በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። መጽሐፈ መቃብያን ቀዳማዊ ምዕራፍ 11። አረሞንና ቅጥሮቹ ወደቁ፣ እግዚአብሔርም እንደ ክፋታቸውና በእጃቸው እንደ ሠሩት ሥራ ከፍሏቸዋልና። በዛብሎንና በኤዶምያስ ጣዖቶችን የሚያመልኩ ያን ጊዜ ይዋረዳሉ። በሕፃንነታቸው በሠሩት እስከ እርጅናም ድረስ ባልተውት ስለ ጣዖታቸውና ስለ ክፋታቸው የሚፈርድባቸው ቀርቧልና ጢሮስና ሲዶና ያለቅሳሉ። ስለዚህም መዳራትንና ርኩሰትን ዝሙትንም ስለሰሩ ጣዖትንም ስላመለኩ እግዚአብሔር ይበቀላቸዋል። የይሁዳም ሴቶች ልጆች በፈጣሪያቸው በእግዚአብሔር ትእዛዝ አልጸኑምና ይዋረዳሉ። እንደ እርሷም በትንሣኤ ጊዜ የኢየሩሳሌም ውርደቷ ይገለጣል። በእግዚአብሔር ሕግና ፍርድ አልሄደችምና፣ ነገር ግን በደስታና ጻድቃንን በመግደል ኖረች። ያን ጊዜ እግዚአብሔር በጥበቡ ብርሃን ይመራመራታል። በሕፃንነቷ ወራት በሠራቸው ሁሉ በወጣትነቷም ወራት እስከ እርጅናዋ ባልተወችው ክፋቷ ሁሉ ይበቀላታል። በልማዳቸው እንደኖሩና የእግዚአብሔርን ትእዛዝ እምቢ እንዳሉ በትንሣኤም ጊዜ እንደሚበቀላቸው እንደቀደሙት አባቶቿ ወደ መቃብር ትገባለች፣ አመድም ትሆናለች። ሙሴ ስለ እነርሱ እንዲህ ብሏልና የወይናቸው ቦታ እንደ ሰዶም የወይን ቦታ ሆነ፣ ሐረጋቸውም ከገሞራ ነው፣ ዘለላቸውም የሐሞት ዘለላ ነው። ፍሬያቸውም መራራ ነው፣ ወይናቸውም የእባብ መርዝ ነው፣ ያውም የሚገድል የእፉኝት መርዝ ነው። መጽሐፈ መቃብያን ቀዳማዊ ምዕራፍ 12። የኢየሩሳሌም ልጅ በነቢዩ የተጻፈው ውርደትሽ ይህ ነው። የኢየሩሳሌም ልጅ ሥራሽና በደልሽ እንደ ሰዶምና ገሞራ ሰዎች ሥራና በደል ነውና ውርደትሽም እንደ ገሞራና እንደ ሰዶም ነው። የወይናቸው ቦታ በዝሙትና በትዕቢት ተተከለ። ከዝሙትና ትዕቢት፣ ከአመፅና በደል፣ ከቅሚያና ደም ከማፍሰስ የፈጣሪያቸው የእግዚአብሔርንም ስም ከመርሳት በቀር የትሕትናና የምሕረት ዝናም አልዘነመላቸውም። ከክፉ ሥራቸውና ከጣዖታቸው በቀር ፈጣሪያቸውን እግዚአብሔርንም አላወቁትም። በእጃቸውም ሥራ ደስ ይላቸዋል። ከከብትና ከወንድ ጋር ይሰስናሉ፣ እንዳያዩ ዓይኖቻቸው ታውረዋልና፣ እንዳይሰሙም የእግዚአብሔርን ፈቃዱንና የሚወደውን እንዳያደርጉ ጆሮአቸው ደንቁሯልና፣ በሥራቸው እግዚአብሔርን አያውቁትም። እነርሱ የሰዶም የወይን ቦታ ናቸው። ወገናቸው የጣፈጠ ፍሬን የማያፈሩ የገሞራ ወይን ሐረግም ናቸው። ከተተከለበት ቀን ጀምሮ በእርግማን ተተክሏልና አበቃቀሉም በጥፋት ዘመን ሆኗልና ወይናቸውን በጨመቁት ጊዜ የሚገድል መርዝ ይሆናል። የወይናቸው ተክል የሲኦልን ውሃ ጠጥቷልና ሐረጋቸውም በሐሩር ነፋስ ጸንቷልና። ሁልጊዜ ለወይናቸው ሐረግ መልካምነት የለውም። አፍርቶም በተጨመቀ ጊዜ ለመክሰፍትና ለጥፋት ሆነ። የጠጡትንም ሰዎች ልቡናቸውን ያጸነዋል። የሚያስጸይፉና ከእግዚአብሔር የሚያርቁ ያደርጋቸዋል። በክፉ ሥራውም ይኖራሉና የዲያብሎስ ማደሪያ ያደርጋቸዋል። የሰዶም ሐረግም መብላት ትጀምራለች። ወደ ተራራዎቹም ወደ ዛፎቹም ትወጣለች። በዙሪያዋ ያሉ የሚያመልኩትን ጣዖቱንም ተጋርደዋለች። ክፉና በጎን ለማያውቁ አጋንንትም ሴቶች ልጆቿንና ወንዶች ልጆቿን ትሰዋለች። ንጹሕ ደምንም ያፈሳሉ። ከሰዶም ወይን ዘላለም ፍልቅ አድርገው ለጣዖቱ ያፈሳሉ። ኢሎፍላውያን የሚያመልኩትን ዳጎንንም አክብራ ታመልካለች። ትሰዋላቸው ዘንድ ፈቃዳቸውንም ታደርግ ዘንድ ከሕፃንነቷ ጀምሮ እስከ ወጣትነቷ ድረስ ዳግመኛም እስከ እርጅናዋ ወራትና እስከ ዕለተ ሞቷ ድረስ ሁልጊዜ የሚመግባትና የሚንከባከባት ፈጣሪዋ እግዚአብሔርንም እንዳታውቅ አጋንንት ባስተማሯት መጠጣቸውና ስንፍናቸው ደስ ይላት ዘንድ ከመንጋዎቿ የሰቡትን ትሰዋለታለች። ዳግመኛም በትንሣኤ ጊዜ እበቀላታለሁ፣ ወደ ሕጌ አልተመለሰችምና በትእዛዜም ጸንታ አልኖረችምና ጊዜዋ እስከ ዘላለም ድረስ ይሆናል። አምላኮቿ በእውነት ፈጣሪዎች ከሆኑ በቁጣዬ በተቆጣኋት ጊዜ ከእርሷም ጋር የሚሰሱን ወዳጆቿን ባራቅሁ ጊዜ ተነስተው ወደ ገሃነም ሮጠው ያድኗት። በቤቴና በንዋየ ቅድሳቴ ላይ ስድብንና ውርደትን እንዳደረገች ሁሉ በሁሉ ዘንድ ጎስቋላ አደረግኳት። እነሆ ይህች የእግዚአብሔር ወገን ናት፣ የእስራኤል ፈጣሪ የእግዚአብሔር ቤት ናት፣ የልዑልም የስሙ ማደሪያ ናት። ከተለዩ የተለየች የገናናው ንጉሥም ከተማ ኢየሩሳሌም ሲሏት በእርሷ የተጠራ ስሜን አሳዘነች። እርሷ ባሪያዬ እንደሆነች እኔም ጌታዋ እንደሆንኩ በእኔ ትመካለች። እንደ ወንጀለኛ ትጠቃቀስብኛለች። እንደ ጌታዋ እንደመሆኔ የምትፈራኝ ፈቃዴንም የምታደርግ አይደለችም። ከእኔ ያርቋት ዘንድ ለማሳት መሰናክል ሆኑባት እንጂ ለማይመግቧትና ለማያሳድጓት ለማያለብሷትም ለሌሎች አማልክት ትገዛለች። መሥዋዕት ትሰዋላቸዋለች፣ መሥዋዕታቸውንም ትበላለች፣ የመጠጡንም ቁርባን ታፈስላቸዋለች፣ የመጠጡንም ቁርባን ትጠጣለች። ዕጣን ታጥንላቸዋለች፣ የዕጣኑንም መዓዛ ታሸትላቸዋለች። ያዝዟታል፣ እርሷም ትታዘዝላቸዋለች። ዳግመኛም ወንዶች ልጆቿንና ሴቶች ልጆቿን ትሰዋላቸዋለች። ስለ ፍቅራቸውም እልል ትላለችና በእጇ ሥራና በከንፈሯ ንግግር ደስ ይላታል። በፍርድ ቀን ለእርሷ ወዮላት፣ ለምትወዳቸውና ለምታቅፋቸው አማልክቶቿ ወዮላቸው። ከእነርሱ ጋር ትሉ ወደማያንቀላፋበት እሳቱም ወደማይጠፋበት የታች ታች ወደ ሆነው ሲኦል ትወርዳለች። የፈጠርሁሽን እኔን ትተሽ ሌሎች አማልክትን አመልከሻልና ጎስቋላ የኢየሩሳሌም ልጅ ወዮልሽ። እኔም እንደ ሥራሽ ፍዳውን አመጣብሻለሁ። አሳዝነሽኛልና ቃሌንም ቸል ብለሽዋልና ሥራሽንም አላሳመርሽምና እንደ ተግዳሮትሽ እበቀልሻለሁ። አንቺ ቃሌን አሳዝነሽዋልና ትእዛዜን ትጠብቂ ዘንድ እኔም ከአንቺ ጋር እኖር ዘንድ ከሚጣሉሽም ሁሉ አድንሽ ዘንድ አንቺም ያዘዝሁሽን ትእዛዜንና ሥርዓቴን ትጠብቂ ዘንድ ከእኔ ጋር በተማማልሽበት ቃል ኪዳን ያልጸናሽምና እኔ ቸል እልሻለሁ፣ ፈጥኜም አላድንሽም። ይህንም ሁሉ አልጠበቅሽም፣ እኔም ቸል አልሁሽ። በፍርድ ጊዜም እበቀልሻለሁ። እኔ የፈጠርሁሽ አይደለምን? ቃሌንና ትእዛዜንም አልጠበቅሽም። የእኔም ወገን ትሆኚ ዘንድ አከበርሁሽ። ሰዶምና ገሞራ እንደተለዩ አንቺም ከእኔ ተለየሽ። እኔ በቁጣዬ አጠፋኋቸው። እኔ ካጠፋኋቸው ከሰዶምና ከገሞራ ወገን ነሽና። ወደ ጎልማሳ ሚስት በመሄድ ከሴቶች ጋር እንደ መድረስ ከእንስሳና ከወንድ ጋር ያለ ሕግ በመሰሰን የፈጠርኋቸው እኔን አሳዝነውኛልና በደስታቸው እንዳይኖሩ ስም አጠራራቸውን ከምድር አጠፋሁ። ከታናናሾቻቸው ጀምሮ እስከ ታላላቆቻቸው ድረስ በፊታቸው እግዚአብሔርን መፍራት የለም። በክፉ ሥራ ሁሉ ይረዱታል እንጂ እርሷን መስራት ይተው ዘንድ አንዱ ሌላውን አይቆጣውም። ሥራቸው ክፉ ነውና ዓመፅንና በደልን የጠገቡ ናቸው። ክፉ ሥራ ሁሉ ቅሚያና ትዕቢት፣ ስስትም በሐሳባቸው የተዘጋጀ ነው። ስለዚህም እግዚአብሔር ቸል አላቸው፣ ከተሞቻቸውንም ገለበጣቸው። እስከ መሠረታቸው ድረስ በእሳት ያቃጠላቸውም አሉ። እስከ ዘላለም ድረስ ፈጽመው ጠፉ እንጂ ከእነርሱ አንድስ እንኳ አልቀረም። በኃጢአት ታስረዋልና የዘላለም ፍርድ እስከሚሰጥባት እስከ ታላቋ የፍርድ ቀን ድረስ ይቆያሉ። በክፉ ሥራቸውም አሳዝነውኛልና አልምራቸውም፣ ይቅርም አልላቸውም። እኔም ቸል አልኋቸው። እንደዚሁም አንቺ ጎስቋላ የኢየሩሳሌም ልጅ በፍርድ ቀን እንደ እነርሱ ትታሰሪያለሽ። ሥራሽ ሁሉ ቅሚያና ኃጢአት፣ ዝሙትና ስስት፣ ሐሰት መናገርም እኔም የማልወደው የስህተትና የድጥ መንገድ ስለሆነ ተቆጥቼ በያዝሁሽ ጊዜ ምክንያት አታገኝምና። እኔ ለክብር አድርጌሽ ነበር፣ አንቺ ግን ራስሽን ለውርደት አደረግሽ። እኔ ለእኔ ብዬሽ ነበር፣ አንቺ ግን ለሌላ ሆንሽ። እኔ ለቅድስና አጭቼሽ ነበር፣ አንቺ ግን ለዲያብሎስ ሆንሽ። እኔም እንደ ሥራሽ ክፋት እበቀልሻለሁ። ቃሌን ሁሉ ስላልሰማሽ በወደድሁሽም ጊዜ ያዘዝሁሽን ትእዛዝ ስላልጠበቅሽ የፈጠርሁሽ እግዚአብሔር እኔ ነኝና ክፉ በቀልን አበዛብሻለሁ። እንዳንቺ ባሉ በኃጥአንም ሁሉ ላይ እቆጣለሁ፣ እንደ ክፋታቸውም በፍርድ ቀን እከፍላቸዋለሁ። ቃሌንም አልጠበቅሽምና ፍርዴንም ቸል ብለሻልና አንቺንም ከእነርሱ ጋር እቀጣሻለሁ። በልቡናችሁ እግዚአብሔርን መፍራት የሌላችሁ ሰዶምና ገሞራ ወዮላችሁ። በእሳተ ገሃነም ከአንቺ ጋር በአንድነት የሚፈረድባት እህትሽ የኢየሩሳሌም ልጅ እንደዚሁ ወዮላት። ለዘላለሙ መውጫ ወደሌለበት ወደ ተዘጋጀው ወደ ገሃነም በአንድነት ትወርዳላችሁና የአንቺን ሥራ የሠሩ ሁሉ ወዮላቸው። ቃሌንና ትእዛዜን አልጠበቃችሁምና ቃሌንና ትእዛዜን ያልጠበቃችሁ አንቺና እርሷ በፍርድ ቀን በአንድነት ወደ ሲኦል ትወርዳላችሁ። ቃሌንና ትእዛዜን የጠበቁ የጻድቃን ግን ኃጥአን ያደለቡትን ይበላሉ። ክፉዎች ሰዎች የማረኩትን ምርኮ እግዚአብሔር እንዳዘዘ ደጋጎች ይካፈላሉ። ጻድቃንና ደጋጎችም ደስ ይላቸዋል፣ ሐሴትንም ያደርጋሉ። በደለኞችና ኃጥአን ግን ያለቅሳሉ። ከትእዛዜ ወጥተው ስለበደሉት በደላቸው ሁሉ ያዝናሉ። ቃሌን የሚጠብቅ በትእዛዜም የሚሄድ በረከቴን የሚያገኝ በእኔ ዘንድም የሚከብር እርሱ ነው። ቃሌን የሚጠብቅ ትእዛዜንም የሚያደርግ የምድርን በረከት ይበላል። ደጋጎችና ቅኖች ነገሥታት ወደሚገቡበትም ገብቶ ይኖራል። መጽሐፈ መቃብያን ቀዳማዊ ምዕራፍ 13። በቁጣዬ በያዝኋቸው ጊዜ ይዋረዳሉና ይቀሰፋሉምና ዛሬ ራሳቸውን ለሚያስታብዩ ለጢሮስና ለሲዶና ለይሁዳ ሀገር አውራጃዎችም ሁሉ ወዮላቸው። እግዚአብሔር እንዲህ አለ፣ ትዕቢተኛና ኩራተኛ የጥፋት ልጅ የጽድቅ ጠላት አንገቱን የሚያደነድን የሚመካና ፈጣሪውን የማያውቅ ከእነርሱ ይወጣልና ሁሉን የሚገዛ እግዚአብሔር በእርሱ ላይ ኃይሌን እገልጽ ዘንድ ለቁጣዬ አምሳል አደረግኩት ብሏልና። ይህችም ቅፍርናሆም፣ ሰማርያና ገሊላ፣ ሶርያና ደማስቆ፣ ቆጵሮስና አካይያ በዮርዳኖስም አውራጃ አሕዛብ ሁሉ አንገታቸውን ያደነደኑ በልማዳቸው የሚሄዱ የሞት ጥላና ጨለማም የሸፈናቸው ናቸው። ዲያብሎስ ልቡናቸውን ሸፍኖታልና ለዚያም ለትዕቢተኛ ይታዘዙለታልና እግዚአብሔርን ወደ መፍራት አይመለሱም። ለርኩሳን ለሚታዘዙላቸው በስማቸው መሥዋዕት ለሚሰውላቸው ያን ጊዜ ወዮላቸው። የፈጠራቸው እግዚአብሔርን ክደውታልና አእምሮ የሌላቸው እንስሳትን ይመስላሉ። ያ ዝንጉ የጥፋት ልጅ በቦታው ሁሉ ምስሉን ያቆማልና በእጁ ሥራና በልቡ ፍላጎት በቅሚያና በኃጢአትም ሁሉ በክዳትና በበደልም በቅሚያና ሰው በሚሠራው ዝሙት ሁሉ በሐሰት ነገርም ደስ ይለዋል። ይህን እንዲሠራው በእግዚአብሔር ዘንድ የተቆጠረ ስለሆነ እንዲህ እንዲያደርግ በዘመኑ ይታወቃልና። ፀሐይ ትጨልማለች፣ ጨረቃም ደም ትሆናለች፣ ከዋክብትም ከሰማይ ይወድቃሉ። በውስጧ በሚኖሩ ሰዎች በእጃቸው ሥራ መጠን ምድርንና በውስጧም ያለውን ሁሉ ያሳልፉ ዘንድ በኋለኛው ዘመን በሚመጣው ታምር ሥራው ሁሉ ይጠፋል። እግዚአብሔር በፈጠረው ፍጥረት ላይ ኮርቷልና በአንድ ሰዓትም እንደወደደ አድርጓልና የኋለኛውን ጠላት ሞት ይሽረዋል። ሁሉን የሚገዛ እግዚአብሔር እኔ እበቀላለሁ ብሏልና ከዚያ በኋላ ሥልጣን የለውም። እርሱም በቁጣዬ በተያዘበት ቀን ተጠብቆለት ወዳለ ወደ መቅሰፍትና ወደ ፍርድም ይወርዳል። ከእርሱ ጋር ያሉትን ሁሉ ወደ ጥፋት ወደ መከራና ወደ ክህደት ይስባልና ከገሃነም ፍርድ የማወጣና የማገባ እኔ ነኝና። እርሱ ለደከሙ ሰዎች ጽናትንና ኃይልን ይሰጣልና፣ ዳግመኛም ለኃይለኞችና ለጽኑዓን ሰዎች ድካምን ይሰጣልና። ኃይለኛ በኃይሉ አይመካ፣ እርሱ እግዚአብሔር ገዢ ነውና። የሚበድሉትንም ሰዎች ከሚበድሏቸው ሰዎች እጅ ፈርዶ ያድናቸዋልና። የባልቴቶችንና የሙት ልጆችን በቀል ይመልሳል። ለምትመኪ አንገትሽንም ለምታደነድኝ ለአንቺ ወዮልሽ። በቁጣዬ የማልይዝሽና የማልበቀልሽ ይመስልሻል። እንዲህ ተብሎ እንደተነገረ በጠዋት የሚወጣ የአጥቢያ ኮከብ ከሰማይ ለምን ወደቀ? በትዕቢቱና በትምክህቱ ዙፋኔን በሰማያትና በከዋክብት ላይ ዘረጋለሁ፣ እንደ ልዑልም እሆናለሁ ብሏልና። ይህንም በትዕቢትህ ደፍረህ ተናገርህ። በእጁ የፈጠረህንና የሠራህን እግዚአብሔርንም አላሰብከውም። በልቡናህ ጽናት ወደ ገሃነም ትወርድ ዘንድ አንተ ራስህን ለምን ከፍ ከፍ አደረግህ? እንዳንተም ካሉ መላእክት ሁሉ በትዕቢትህ ተዋረድህ። እነርሱ በልብ ትሕትና ፈጣሪያቸውን ያመሰግኑታልና ከትእዛዙም አይወጡምና የፈጠራቸውና የሠራቸውም እርሱ እንደሆነ አውቀዋልና ከትእዛዙም እንዳይወጡና እንዳይተላለፉ ሕሊናቸውን ጠበቁ። አንተ ግን በልቡናህ ትዕቢት ክፉን አደረግህ። ከጓደኞችህም ተለይተህ የተዋረድክ ሆንክ። እንዳንተ ያሉ ኃጥአንና ከአንተ ፍጥረት ወገን የሆኑ እንዳንተም የሚክዱ ዝንጉዎች ለሚኖሩበት ኃጢአትና በደል ሽንገላና ቅሚያ ሁሉ አንተ ጠባቂ ነህና ክፋትን የምታስተምራቸው በፈቃድህና በትእዛዝህ ይሄዳሉ። አንተና በተንኮል ያሳትካቸው በአንድነት ወደ ገሃነም ትወርዳላችሁና ወዮልህ። በሚያስት በዚያ በወንጀለኛ የሳታችሁ የእግዚአብሔር ልጆች ሆይ ወዮላችሁ። እርሱና አጋንንቱ ባስተማሯችሁ እንደ እርሱ ስታችኋልና ለዘላለም መውጫ ወደሌለበት መቅሰፍት በአንድነት ትወርዳላችሁ። ቀድሞም የእግዚአብሔር ባሪያ ሙሴ ሳለ በኮሬብና በክርክር ውሃ በደብረ ሲናና በአማሌቅ አሳዘናችሁት። ዳግመኛም ወደ ከነዓን ጉበኛ በላካችሁ ጊዜ ጎዳናው ሩቅ ነው፣ እስከ ሰማይ የሚደርስ ቅጽራቸውም አምባቸውም ጽኑ ነው፣ አርበኞችም በዚያ ይኖራሉ ብለው ይህም በነገሯችሁ ጊዜ የሚያስጨንቅ ሥራ ወደምትሰሩበት ወደ ግብፅ ሀገር ትመለሱ ዘንድ ተቆጥታችሁ በእግዚአብሔር ቃል አመጻችሁ። ከመከራው ያዳናችሁን በግብፅም ታላላቅ ታምራትን አድርጎ በመልአኩ እጅ የመራችሁን እግዚአብሔርን አላሰባችሁትም። ፀሐይ እንዳያቃጥላችሁ ቀን በደመና ይጋርዳችሁ ነበር። እግራችሁን በጨለማ እንዳይሰናከል አምደ እሳት በሌሊት ያበራላችሁ ነበር። ሰራዊቱና ፈርዖንም ባስፈሯችሁ ጊዜ ፈጽማችሁ ወደ ሙሴ ጮኻችሁ። ሙሴም ፈጽሞ ወደ እግዚአብሔር ጮኸ። ከፈርዖንም ሰራዊት ጋር እንዳትገናኙ በመልአኩ ጠበቃችሁ። እነርሱን ግን በመከራ መለሳቸው። እግዚአብሔር ብቻውን መራቸው፣ ከእነርሱም ጋር ሌላ አምላክ አልነበረም ብሏልና። ጠላቶቻቸውን ግን አንድ ጊዜ በባሕር ቀበራቸው፣ ከእነርሱም የሚሸሸውን አላስቀረም። እስራኤልንም በባሕሩ መካከል በእግር አሻገራቸው። ከግብፃውያንም የተነሳ ያገኛቸው ክፋት ምንም የለም። ወደ ደብረ ሲናም አደረሳቸው። በዚያም 40 ዘመን መናውን መገባቸው። የእስራኤል ልጆች እግዚአብሔርን ሁልጊዜ ያሳዝኑታልና ይህን ያህል መልካምን አድርጎላቸው እግዚአብሔርን ማምለክን ቸል አሉ። ከልጅነታቸውም ጀምሮ እስኪያረጁ ድረስ ክፋትን በልቡናቸው አኖሩ። የእግዚአብሔር አንደበት በአበው የትውልድ መጽሐፍ እንደዚህ ብሎ ተናግሯልና። የአዳም ልጆች ልቡናቸው አመድ ነው፣ ሥራቸውም ሁሉ ወደ ቅሚያና ወደ ክፋት መሮጥ ነው። ከእነርሱም በግፍ የሰውን ገንዘብ ከመሰብሰብ በሐሰትም ከመማል ባልንጀራውንም ከመግደል ከመቀማትና ከመስረቅ በቀር የቀናች ሥራን የሚወዳት የለም። ሁሉም በሕይወት ዘመናቸው ወደዚህ ክፋት ይሄዳሉ። የእግዚአብሔርን ትእዛዝ ያፈረሱ የእስራኤል ልጆችም ከመጀመሪያ እስከ መጨረሻ ድረስ እግዚአብሔርን ፈጽመው አሳዘኑት።
መጽሐፈ መቃብያን ቀዳማዊ ምዕራፍ 14። እግዚአብሔርም የቀደሙ ወገኖቹን ስለ ቃየል ልጆች ኃጢአት በጥፋት ውሃ በቀጣቸው ጊዜ ምድርን በማየ አይህ አጠመቃት፣ ከቃየል ልጆች ኃጢአትም ሁሉ አነጻት። ሰውን ስለፈጠርኩት አዘንሁ ብሏልና በደለኞችን ሁሉ አጠፋ። ከስምንት ሰዎችም በቀር አላስቀረም፣ ሁሉንም አጠፋ። ከዚህም በኋላ እነርሱን አበዛቸው፣ ምድርንም መሏት። የአባታቸው የአዳምንም ርስት ተካፈሉ። ኖህ ግን እግዚአብሔር ምድርን ዳግመኛ በጥፋት ውሃ እንዳያጠፋት ከእግዚአብሔር ጋር ቃል ኪዳን አደረገ። የኖህም ልጆች የሞተውንና የበከተውን እንዳይበሉ ከፈጠራቸው ከእግዚአብሔርም በቀር ሌሎች አማልክትን እንዳያመልኩ እርሱም አምላካቸው የሆናቸው ዘንድ በከንቱም አንድ ጊዜ እንዳያጠፋቸው የሳተኑንና የበልጉንም ዝናብ እንዳይከለክላቸው ለከብቶችና ለሰዎችም በየጊዜው ምግባቸውን ይሰጣቸው ዘንድ ሳሩንና የእህሉን ፍሬ ተክሉን የሚሰጣቸው ዘንድ እነርሱም እግዚአብሔር በሚወደው ሁሉ ሥራቸውን ያሳምሩ ዘንድ ቃል ኪዳን አደረጉ። ይህንም ሥርዓት ከሰጣቸው በኋላ የእስራኤል ልጆች በክፋታቸው እግዚአብሔርን አሳዘኑት። የፈጣሪያቸውን የእግዚአብሔርን ሕግ እንዳላፈረሱ እንደ አባቶቻቸው እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም አልሄዱም። ከታናናሾቹም ጀምረው እስከ ታላላቆቹ ድረስ የእግዚአብሔርን ሕጉን ያልጠበቁ እነዚያ የእስራኤል ልጆች በሥራቸው ጠማሞች ነበሩ። ካህናቶቻቸውም፣ አለቆቻቸውም፣ ጸሐፊዎቻቸውም ቢሆኑ ሁሉም የእግዚአብሔርን ሕግ ያፈርሳሉ። ሙሴም በሕጉ መጽሐፍ እንዲህ ብሎ ባዘዛቸው በእግዚአብሔር ሕግና ሥርዓት አይጸኑም። በፍጹም ልብህና በፍጹም ነፍስህ ፈጣሪ እግዚአብሔርን ውደደው። ባልንጀራህን እንደ ራስህ ውደድ። ሌሎች አማልክትን አታምልክ። ወደ ጎልማሳ ሚስትም አትሂድ። ነፍስ አትግደል፣ አትስረቅም፣ በሐሰትም አትመስክር። የባልንጀራህንም ገንዘብ ወንድምህ የገዛውንም ሁሉ አህያውንም ቢሆን በሬውንም ቢሆን አትመኝ። ነገር ግን ይህን ሁሉ ካዘዛቸው በኋላ ክፉዎች የሆኑ የእስራኤል ልጆች ወደ ኃጢአትና ወደ ክዳት፣ ወደ በደልና ወደ ቅሚያ፣ ወደ ጎልማሳ ሚስትና ወደ መስረቅም፣ ወደ ሐሰትና ጣዖቶችን ወደ ማምለክ ይመለሳሉ። የእስራኤል ልጆች ወደ ሳር የሚሰማራ የላምን ጣዖት በመስራት በኮሬብ እግዚአብሔርን አሳዘኑት። እነሆ ከግብፅ ያወጡን አማልክቶቻችን እነዚህ ናቸው ብለው ሰገዱ። በእጃቸውም ሥራ ደስ አላቸው። በሉ፣ ጠጡ፣ ጠገቡም፣ ሊዘፍኑም ተነሱ። ስለዚህ እግዚአብሔር ከግብፅ አገር ከባርነት ቤት ያወጣሃቸው ወገኖች በደሉ፣ ሳቱም፣ የላም ምስልም ሰርተው ለጣዖት ሰገዱ ብሎታልና ሙሴ ተቆጥቶ ከሲና ተራራ ወረደ። ሙሴም ወገኖቹን እየተቆጣቸው ከባለሟሉ ከኢያሱ ጋር ወረደ። ኢያሱም በሰማ ጊዜ እነሆ በእስራኤል ሰፈር የአርበኞችን ድምፅ እሰማለሁ አለ። ሙሴም ኢያሱን እንዲህ አለው፣ ያልፈላ የወይን ጠጅ ድምፅ እንጂ የአርበኛስ ድምፅ አይደለም። ወርዶም ምስላቸውን ሰበረው፣ እንደ ትቢያም እስኪሆን ድረስ ፈጽሞ አደቀቀው። የእስራኤልም ልጆች በተራራው አጠገብ በሚጠጡት ውሃ ውስጥ ጨመረው። ከዚህ በኋላ በእግዚአብሔር ፊት ክፉ ስላደረጉ እርስ በርሳቸው ይጋደሉ ዘንድ ሌዋውያንን አዘዛቸው። ራሳቸውን ከመግደል ዘመዶቻቸውንና አባቶቻቸውንም ከመግደል እግዚአብሔርን መገዳደር እንደሚበልጥ አውቀው እንዳዘዛቸው አደረጉ። ስለዚህም ሙሴ እንዲህ አላቸው፣ የመገባችሁንና የተከባከባችሁን ከአገዛዝም ቤት ያወጣችሁን ለእነርሱና ከእነርሱ በኋላ ልጆቻቸው ይሰጣቸው ዘንድ ለአባቶቻችሁ የማለላቸው ርስትንም ያወረሳችሁ እግዚአብሔርን ስላሳዘናችሁት በእጃችሁ እግዚአብሔርን ደስ አሰኛችሁት። ከዚያም ወደ ኃጢአትና ወደ ክፉ ነገር ይሄዳሉና እግዚአብሔርን ማሳዘንን አልተውም። ከሕፃንነታቸው ጀምረው እስከ ጎልማሳነታቸውና እስከ እርጅናቸው ድረስ በምድር ላይ ያለውን በሰማይም ለሚወዱት ያዘጋጀውን ይሰጣቸው ዘንድ በበጎ ሥራቸው እግዚአብሔርን ደስ እንዳሰኙት እንደ አባቶቻቸው እንደ አብርሃምና እንደ ይስሐቅ እንደ ያዕቆብም አይደሉም። በዚህም ወተትና ማር የምታፈሰውን ምድረ ርስትን በወዲያውም ዓለም ለጻድቃን የተዘጋጀች የደስታ ገነትን ዓይን ያላየውን ጆሮም ያልሰማውን በሰው ልቡናም ያልታሰበውን እግዚአብሔርን በሕይወታቸው ደስ ላሰኙት ለሚወዱት ለአብርሃምና ለይስሐቅ ለያዕቆብም እግዚአብሔር ያዘጋጀውን ይሰጣቸው ዘንድ ከሃዲያንና ክፉዎች በልቡናቸው ፈቃድ የሚኖሩ የእነርሱ ልጆች ግን የመገባቸውንና የተከባከባቸውን ከሕፃንነታቸውም ጀምሮ የጠበቃቸውን የእግዚአብሔርን ቃል አልሰሙም። ከግብፅ ምድር ያወጣቸውንና ከጡብ ሥራ ከመራራ አገዛዝም ያዳናቸውን እግዚአብሔርን አላሰቡትም። እነርሱ ግን እጅግ አሳዘኑት። እርሱም በዙሪያቸው ያሉ አሕዛብን ያስነሳባቸው ነበር። እነርሱም በጠላትነት እየተነሱ እንደወደዱ ያስገብሯቸው ነበር። መጽሐፈ መቃብያን ቀዳማዊ ምዕራፍ 15። ያን ጊዜም የምድያም ሰዎች በጠላትነት ተነሱባቸው፣ እስራኤልንም ይወጓቸው ዘንድ ሰራዊቶቻቸውን አስነሱባቸው። የንጉሣቸውም ስሙ አክራንዲዮስ ይባላል። የሶርያንና የኪልቅያን የደማስቆንም ብዙ ሰራዊት በጧት ሰበሰበ።
በዮርዳኖስም ማዶ ሰፈረ። እንዲህም ብሎ ወደ እስራኤል መልእክተኞችን ላከ። ግብር ገብሩልኝ፣ ያለዚያ ግን እቀጣችሁ ዘንድ፣ ከብቶቻችሁንም እማርክ ዘንድ፣ ንብረታችሁንም ሁሉ እወስድ ዘንድ፣ ልጆቻችሁንም እማርክ ዘንድ መጣሁ። ወደማታውቁትም ሀገር ማርኬ ወስዳችኋለሁ። በዚያም ውሃ ቀጂዎችንና እንጨት ለቃሚዎችን አድርጋችኋለሁ። እኛ የእግዚአብሔር ወገኖች ነን፣ የሚችለንም የለም እያላችሁ አትመኩ። አጠፋችሁ ዘንድ ገንዘባችሁንም እዘርፍ ዘንድ እግዚአብሔር የላከኝ አይደለሁምን? የእናንተ የሆነውንም ሁሉ እሰበስብ ዘንድ ላከኝ። እኔ የቀጣኋቸውን ሌሎች ወገኖች በውኑ ልዩ ጣዖቶቻቸው ያዳኗቸው ማዳን አለን? ገንዘባቸውንና ጥሪታቸውን ማረክሁ፣ እነርሱንም ገደልሁ፣ ልጆቻቸውንም ማረክሁ። እንደዚሁም እንዳዘዝኋችሁ ግብር ካላገባችሁልኝ እናንተንም እንደነርሱ አደርጋችኋለሁ። ከብቶቻቸውንና ገንዘባቸውንም ይዘርፍ ሚስቶቻቸውንና ልጆቻቸውን ይማርክ ዘንድ ዮርዳኖስን ተሻገረ። ከዚህም በኋላ የእስራኤል ልጆች ወደ እግዚአብሔር መራራ ልቅሶን አለቀሱ፣ ፈጽመውም ጮኹ። ነገር ግን የሚረዳቸው አጡ። ስለዚህም ለሦስቱ ወንድማማቾች እግዚአብሔር ጽናትን ሰጣቸው። ስማቸውም እንደዚህ ነው፦ መብኪዩስ፣ መቃቢስና ይሁዳ ናቸው። መልካቸው ያማረ በኃይላቸውም ሁሉ አርበኞች ነበሩ። የእስራኤልም ልጆች ፈጽመው ሲያለቅሱ በሰሙ ጊዜ ከእስራኤል ልጆች ሁሉ ጩኸት የተነሳ ልቡናቸውን አሳዘናቸው። ባልቴቶችና የሙት ልጆች፣ ካህናቶቻቸውና መሳፍንቶቻቸው፣ የእስራኤል ወገን ሁሉ፣ ሴቶችና ወንዶች ልጆችም ሁሉ በራሳቸው ላይ አመድ ነስንሰው ያለቅሱ ነበር። መኳንንቶቻቸውም ማቅ ለብሰው ነበር። መልከ መልካምና ደመ ግቡ የሆኑ እነዚያ ወንድማማቾች ግን ሄደው ያድኗቸው ዘንድ ተስማሙ። ሄደን ስለ እነዚህ ሰዎች ሰውነታችንን ለሞት እንስጥ ብለው ተማከሩ። አይዞህ አይዞህ ተባብለው በወገባቸው ሰይፋቸውን ታጥቀው በእጃቸውም ጦራቸውን ይዘው ሄዱ። አርበኛውንም ይዋጉት ዘንድ ተዘጋጅተው ሄዱ። በማዕድም ተቀምጦ ሳለ ደረሱ። መብኪዩስም አርበኛውን ወጋው፣ ያላመጠውን ሳይውጠው በአንዲት አመታት አንገቱን ቆረጠው። ይሁዳና መቃቢዮስም በንጉሱ ግራና ቀኝ የነበሩትን በሰይፍ መቷቸው። ንጉሳቸውን በወደቀ ጊዜ ሁሉም ሸሹ። ጦሮቻቸውም በባልንጀሮቻቸው ልብ ገቡ፣ ቀስቶቻቸውም ተሰባበሩ። እነርሱም ድል ተነሱ። መልከ መልካምና ደመ ግቡ የሆኑ እነዚያ ወንድማማቾች ግን ዳኑ። ያገኛቸውም ምንም ክፉ ነገር የለም። እግዚአብሔርም መቅሰፍቱን ወደ እነርሱ መልሶታልና እነዚያ ክፉዎች እርስ በርሳቸው ተላለቁ፣ ድል ተነሱ፣ ሞቱም። ዮርዳኖስንም እስኪሻገሩ ድረስ ገንዘባቸውን ሁሉ ጣሉ፣ የእነርሱ የሆነውም ሁሉ ቀረ። የእስራኤልም ልጆች እነዚያ እንደሸሹና ወደ ሰፈራቸው እንዲሄዱ ባዩ ጊዜ የዘረፉትን ገንዘብ ለራሳቸው ወሰዱ። እግዚአብሔርም በመብኪዩስና በወንድሞቹ እጅ የእስራኤልን ልጆች እንዲህ አዳናቸው። የእስራኤልም ልጆች እግዚአብሔርን ደስ እያሰኙት ጥቂት ወራት ኖሩ። ከዚያ በኋላ ግን ዳግመኛ ወደ ክፋታቸው ተመለሱ። የእስራኤልም ልጆች እግዚአብሔርን በሚገባ ማምለክን ቸል አሉ። እርሱ ግን ዳግመኛ በማያውቋቸው የእርሻቸውን አዝመራ በሚሰበስቡና የወይናቸውን ተክል በሚያጠፉ መንጋቸውንም በሚዘርፉና ከብቶቻቸውን በፊታቸው አርደው በማያበሏቸው ሚስቶቻቸውን ወንዶች ልጆቻቸውንና ሴቶች ልጆቻቸውን በሚማርኩ ወገኖች አሳዘናቸው። ሁልጊዜም እግዚአብሔርን የሚያሳዝኑት ስለሆነ እነርሱ ሕጉን ያፈረሱ ወገኖች ናቸውና ልጆቻቸውን በፊታቸው ራስ ራሳቸውን ይቀጠቅጧቸዋል፣ ሊያድኗቸውም አይችሉም። መጽሐፈ መቃብያን ቀዳማዊ ምዕራፍ 16 ይቀጥላል። ረድኤተ እግዚአብሔር አይለየን።